እናመሰግናለን። በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እንሰጣለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ጥያቄ ለመጠየቅ እና እኔም የተነሱትን ሀሳቦች አጠቃላይ context ኡን ማዕቀፉን ከገለጽኩ በኋላ በሁለት ከፍዬ ለማቅረብ እሞክራለሁ። በርከት ያለ ጥያቄ ስለሆነ በርከት ያለ ማብራሪያ ይፈልጋል ማለት ነው። የመጀመሪያው የተከበረው ምክር ቤት ከግምት ሊያስገባና የእይታ መነጽሩን ሊያስተካክል የሚገባው ባለፉት 4 ዓመታት ቀደም ሲል ከነበረው ጊዜ በተለየ ሁኔታ የገጠሙንን ከበድ ከበድ ያሉ ሰው ሰራሽና የተፈጥሮ ፈተናዎች መልሶ ማስታወስ ያስፈልጋል። እነዚህን ፈተናዎች፣ እነዚህን challenge ኦች በደንብ ካልተረዳን context ይበላሻል። እንዲህ ብለው ነበር፣ እንዲህ አልሆንም ለማለት እነዚያን ሁኔታዎች በትክክል መገንዘብ ጠቃሚ ይመስለኛል። ለምሳሌ ከሪፎርም በፊት ኮሮና አልነበረም። ኮሮና ስላልነበረ፣ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ፣ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም። ኮሮና የሚያስከትላቸውን economic እና ሌሎች crisis ኦች እንዴት እንደምንወጣ adaptive በሆነ መንገድ plan ኣችንን revise እናደርጋለን እንጂ ቀድመን የምናውቀው ጉዳይ አልነበረም። አንበጣ ነበር፣ ጎርፍ ነበር፣ ድርቅ ነበር። እነዚህ የተፈጥሮ ተግዳሮቶች እቅዶቻችን ለመከለስ፣ የአሰራር ስርዓታችን ለመፈተሽ እና ያቀድናቸውን ነገሮች ለማሳካት የራሳቸው የሆነ እንቅፋት ይሆናሉ። ከነዚህ በተጨማሪም ሰው ሰራሽ ችግሮች፣ ቀደም ሲል ያልነበሩ ሰው ሰራሽ ችግሮች አጋጥመዋል። አንደኛ ውጊያ ነው። በሀገር ውስጥ የገጠመን ውጊያ እጅግ ከፍተኛ የሰብአዊ እና ኢኮኖሚያዊ ቀውስ ያስከተለ ነው። ሀገር ለማፍረስ የታቅዶ የተሰራ የተጀመረ ውጊያ ነው። አሁን ደግሞ ልማታችንን እንሰራለን ስንል የዩክሬን ውጊያ ደግሞ ባል ዝም ብሎ ተራ ግጭት አይደለም። ህዝብ ሊያናክሱ፣ ሀገር ሊያፈርሱ በይፋ ተናግረው አውጀው የተነሱ ኃይሎች ነው የገጠሙን። ህዝብ አታናክሱ፣ አገር አታፍርሱ የሚለው የመከላከል ውጊያ እንዲሁ አንዳንዶች በቀላል እንደሚያነሱት የሚታይ ሳይሆን ሀገርን ከማፍረስ የታደገ ዘመቻ ነበር። ኢትዮጵያ አበቃላት የሚለውን በርካቶች በተናገሩበት አፋቸው ነገር ተቀልብሷል እንዲሉ ማድረግ ያስቻለ ሁኔታ ነው። የእነዚህ ሰዎች ዓላማ ኢትዮጵያ የሚባለውን የከበረ ስም ታሪክ ማድረግ ነው። ይህ ስም ከነክብሩ እንዳይዘልቅ የማድረግ ፍላጎት ነው። ይህንን ስም ለማጥፋት አስፈላጊውን መስዋዕትነት እንከፍላለን ብሎ በግልጽ ያወጁ ኃይሎች ናቸው። ከነዚህ ጋር የገጠምነው ጦርነት ኢትዮጵያ አትፈርስም ነው፣ አልፈረሰችም። አልፈረሰችም ብቻ ሳይሆን የብልጽግና መሰረቷን እየጣለች ነው ያለችው። ይሄን ደግሞ የተከበረው ምክር ቤት በቅርቡ በነበረው ጉብኝት በርካቶቹን ነገሮች ስላየ እኔም ደጋግሜ አነሳቸዋለሁ። እነዚህ ሁሉ ፈተናዎች፣ እነዚህ ሁሉ ችግሮች ያጋጠሙን ደግሞ በወጉ ሳንደራጅ ነው። ተቋም ሳንፈጥር፣ ከላይ እስከታች እንደ መንግስት ሳንቆም የገጠመን ችግር ነው። Similar ችግር ነገ ቢገጥመን የምንወጣበት መንገድ ከትናንትናው ይለያል። ዛሬ የተሻለ ቁመና ስላለን በተሻለ መንገድ handle እናደርገዋለን። ከዚህ ቀደም ችግሩ ሲገጥመን ግን እንደ መንግስት ሳንደረጅ፣ እንደ ፓርቲ ሳንደረጅ የነበረበት ሁኔታ ተግዳሮቱን ለመጋፈጥ የሚጠይቀውም ዋጋ በዛ ልክ ከበድ ያለ ያደርገዋል። ነገር ግን ይህ ችግር የራሱ የሆነ ስጋት ብቻ ሳይሆን እድልም አለው። እድሉንም ስጋቱንም፣ መከራውንም ልማቱንም፣ ልማቱንም ጥፋቱንም በሚዛን ማየት ስንችል የተሟላ ግንዛቤ እንይዛለን። ኮሮና ስለመጣ ሁሉን ያጠፋ ብቻ ሳይሆን መሬት ጦም አይደር ብለን እንድንዘምት ደግሞ በር ከፍቷል።
ኮሮና መጥቶ መሬት ጦም አይደር ባንል ኖሮ ዛሬ ዩክሬን ውጊያ ላይ አፍሪካ በስንዴ ምክንያት እየደረሰበት ያለው መከራ እኛም ስለ ኤክስፖርት ቀርቶ ከዚያ በመለስ ባለው ጉዳይ ለመነጋገር እንቸገር ነበር። እያንዳንዱ መከራ የራሱ የሆነ እድል ይዞ ይመጣል። ያን እድል በምን ልክ እንጠቀምበታለን የሚለው ጉዳይ ከብዙ ሀገራት ትምህርት መውሰድ ያስፈልጋል። ተደራራቢ ፈተና የገጠማቸው ሀገራት፣ ተደራራቢ ችግር የገጠማቸው ሀገራት፣ እንደ ሀገር የፈረሱ ሀገራት ባጠረ ጊዜ ውስጥ ራሳቸውን አደራጅተው እንዴት ቆሙ ነው። ከሁለተኛ ዓለም ጦርነት በኋላ ጀርመን ፈርሳ እንዴት ራሷን አደራጅታ በአውሮፓ ትልቁን ኢኮኖሚ መገንባት ቻለች? በኤዥያ ጃፓን በሁለተኛ ዓለም ጦርነት ፈርሳ ባጠረ ጊዜ ውስጥ ራሷን አደራጅታ እንዴት በኤዥያ ከዓለምም ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ መመደብ ቻለች? በ civil war ኮሪያ ከፈረሰች በኋላ ባጠረ ጊዜ ውስጥ ራሷን ለመቻልና ለመርዳት የሚያስችል economic አቅም እንዴት ገነባች? መከራ አገራትን የሚያጠፋ ብቻ ከሆነ እነዚህ ሀገራት ከችግር ውስጥ ወጥተው ራሳቸውን የቻሉበት መንገድ ያንን እሳቤ ይቃረናል። ሩሲያን እንኳን ብንወስድ የዛሬ 30 ዓመት ፌዴሬሽኑ ፈርሶ ሩሲያ ተንኮታኮተች የሚባልበት ዘመን ደርሶ ባለፉት 30 ዓመታት ራሷን አደራጅታ አሁን ላለችበት ቁመና ደርሳለች። የገጠመን ፈተና የገጠመን ችግር በተፈጥሮም ይሁን በሰው ሰራሽ ከውስጡ እድል መጠቀም ከቻል፣ በትጋት መስራት ከቻል ኢትዮጵያን አስተማማኝ መሰረት ላይ ማስቀመጥ የሚችል እድል ሊያመጣ እንደሚችል አይተናል፣ ተምረናል። ያለውን fact እሱን ነው የሚያሳየው። ስለዚህ መከራውና ችግሩን በ context ማየት፣ በዚያ መነጽር መገንዘብና መረዳት በእጅጉ ያግዛል። ከዚሁ ጋር ተያይዞ ሪፎርሙን በሚመለከት ሪፎርሙ ተቀልብሷል ወይ አለ ወይ የለም ወይ የሚል ጥያቄ ተነስቷል። ሪፎርሙ መነሻ ያደረጋቸው እሳቤዎች እና idea ዎች በደንብ ካልተገነዘብንና በዚያው መመዘኛ መሰረት መገምገም ካልቻል የተዛባ ድምዳሜ ላይ ያደርሰናል። በኢትዮጵያ ብዙዎች አንድ የሚያግባባቸው motto አለ። ከቅርብ ጊዜ ወዲህ በርካታ ቦታ "It's my dam" እየተባለ ይነገራል። "It's my dam" የተባለው ከህዳሴ ጋር የሚያያዝ ጉዳይ ቢሆንም ለእኛ ሪፎርም ግን አጋዥ በሆነ መንገድ እና ሰዎች በቀላሉ እንዲያስታውሱት እኛ ደግሞ my ን አጥፍተን "It's dam" በሚል ምህጻረ ቃል ያሰርነው ሪፎርም የምናካሂደው። "It's dam" የሚለውን ነገር በቀለለ መንገድ ስንገነዘብ ከዚያ ተነስተን ሪፎርሙ ምን ላይ እንዳለና እንዴት እየተሳካ እንደሆነ፣ ምን ችግሮች እንዳሉበት፣ ምን ሊታረም እንደሚገባው ከውስጡ በቀላሉ ግንዛቤ መውሰድ ይቻላል። It's dam የሚለው የመጀመሪያው I idea ሀሳብ ነው። ሀሳብ፣ የሀሳብ ደህንነት በጣም አስቸጋሪ ነገር ነው። ሰዎችን ይንጣል፣ ባልተስተካከለ ጎዳና እንዲጓዙ ያደርጋል። ምክንያቱም ሀሳብ የመገንባት የማፍረስ አቅም አለው። ሀገር የሚገነባውም የሚፈርሰውም ጭንቅላት ውስጥ ነው። የፈረሰ ጭንቅላት ሀገር ሊገነባ አይችልም። የተገነባ ጭንቅላት ሀገር ሊያፈርስ አይችልም። ሀሳብ ይገነባል፣ ሀሳብ ያፈርሳል። Clarity ያለው እሳቤ ካልያዝን በስተቀረ በዚያ ላይ የሚመሰረተው የልማት እንቅስቃሴ ዘላቂ ሊሆን አይችልም። ሀሳብ ሰው ይገነባል። ሰው ተቋም ይገነባል። ተቋም ሀገር ይገነባል። ያልተገነባ ሰው ተቋም አይገነባም። ያልተገነባ ተቋም ሀገር አይገነባም። ነገር ሁሉ መሰረት ሀሳብ ነው። ምክንያቱም ሀሳብ ዘር ስለሆነ ሀሳብ ዘር ነው። ሀገር የጫካዎች ድምር ናት። ሀገር የሚባለውን grand የጫካዎች ድምር ስናወራ ዘር የሆነውን ሀሳብ፣ ዛፍ የሆነውን ሰው፣ ጫካ የሆነውን ተቋም በየቦታው በትክክል ማየት ካልቻል ሀገር ፈርሳ ሀገር ተገንብታ ሀገር ወድቃ ሀገር ተነስታ የሚለው ቋንቋ ቋንቋ ብቻ ነው የሚሆነው። ቋንቋ ብቻ ነው የሚሆነው። የነገር ሁሉ ዘርና መሰረት ሀሳብ ነው። ሀሳብን በዚህ ደረጃ የምናከብርና ዋጋውን የምንገነዘብ ደግሞ ከሆን እኛ ዘር የማናመክን መሆን አለብን። ዘር የማያመክን አርሶ አደር ያንን ዘር ዘርቶ ፍሬያማ ይሆናል። ዘር የማናመክን ዛፍ የማንቆርጥ ጫካ የማንመነጥር ከሆን ሀሳብ አይመክንም፣ ሰው አይመክንም። ተቋም እንደ ተቋም ደግሞ የፈረሰና ከፖለቲካ ጋር የሚሄድ የሚመጣ አይሆንም። ዘር ዛፍና ጫካን በመሰረቱ እየገነባን የምንሄድበት መንገድ ከፈጠርን ግን ፓርቲ ቢሄድ ፓርቲ ቢመጣ እንደ ሀገር ስጋት አይገባንም። በሰሞኑ የጎበኛችሁት ተቋማት የሚያሳዩት የሀሳብ ዘር በየተቋማቱ እንደተዘራ፣ ዛፍ እየተተከለ መሆኑን፣ ሰው የሚባለው ዛፍ በየተቋማት እየተፈጠረ መሆኑን፣ ይህ ዛፍ ተደምሮ ደግሞ ጫካ የተሰኘ ተቋም እየገነባን መሆኑን ጅማሮ ነው። ይህን አሰናስለን ሀገር ልናቆም ሀገር ልናስቀጥል የሚያስችል መሰረታዊ ስራ እየሰራ መሆኑን ያመላክታል። ይህ ባይሆንስ፣ ሀሳብ ዋጋ እንዳለው ባንገነዘብስ፣ ሀሳብ ዘር መሆኑን መሰረት መሆኑን ባንገነዘብስ፣ ያ ደግሞ ወፍ ዘራሽ አረም ይሆናል። ጫካው ተቋሙ፣ ሀገሩ ወፍ ዘራሽ አረም ይሆናል ወይም በረሃ ይሆናል፣ የተመነጠረ ይሆናል። በሀሳብ ላይ ስንግባባና ሀሳብ ስናደረጅ ቅድም ለጠቀስኳቸው ሀገሮች ሳንቸገር ወደሚቀጥለው ደረጃ ለመጓዝ እድል እናገኛለን። እስካሁን ያወራሁት idea ሀሳብ የሚለውን ነው። ቀጥሎ ያለው time ነው፣ ጊዜ። ጊዜ የሚሰጥ ውድ ሀብት ነው። ጊዜ ይሰጥሃል እንጂ አትገዛውም። የተሰጠህን ጊዜ ተገንዝበህ መጠቀም ካልቻልክ ጸጸት ታተርፋለህ፣ ጸጸት ትወልዳለህ። በተሰጠው ጊዜ የማይጠቀም 90 ዓመት የተሰኘ ጊዜ ቢሰጣችሁ ከዚህ ውስጥ 30 ዓመት በእንቅልፍ ነው የሚያልቀው። 8 ሰዓት ተኛላችሁ በቀን ውስጥ 30 ዓመቱ በእንቅልፍ ያልቃል ማለት ነው። ስለዚህ 60 ዓመት ቀረ። 30ው ዓመት በእንቅልፍ ስለሄደ ቢሰጥም ባይሰጥም የእንቅልፍ አካል ተደርጎ የሚታይ ነው። የምንነጋገረው በ60ው ብቻ ይሆናል። ከ60 ዓመት ውስጥ ኢትዮጵያ ውስጥ ባለው ሁኔታ አሁን እንደናንተ ተምሮ graduate አድርጎ ፓርላማ የመጣ ሰው ቢያንስ ቢያንስ ኮሌጅ እስኪገባ 20 ዓመት በእናት በአባቱ ጫንቃ ላይ የሚቀመጥ ነው። 20 ዓመት ስራ አይሰራም። High school ጨርሶ ኮሌጅ እስኪገባ ድረስ። ግን ምናልባት ኢትዮጵያ ውስጥ ሰዎች high school ከደረሱ በኋላ ቤተሰቦቻቸውን ያግዛሉ፣ ውሃ ይቀዳሉ፣ በእርሻ ይተባበራሉ ብለን 20 ከምናደርገው 15 እናድርገው። 15ቱን ዓመት በእናት በአባቱ ጫንቃ ላይ ይቀመጣል። ከዚያ በኋላ ነው ስራ የሚጀምረው ብንል ከ60ው 15ቱን ቀንሱ፣ 45 ቀረ። በኢትዮጵያ ሕግ መሰረት ሰው ከ55 እስከ 60 ዓመት ጡረታ ይወጣል። 60 ሲሞላ ጡረታ ይወጣል። ከዛ የጡረታ ጊዜ ነው የሚሆነው። ግን ግድ የለም በ60 ብንወጣም አንድ 5 ዓመት ሰው ካለበት የስራ መስክ ከወጣ በኋላ ይፍጨረጨራል፣ ይሰራል፣ ዝም ብሎ አያርፍም ብለን እስከ 65 እንግፋው። ታችም 5 ወርታች ገፍቻለሁ፣ እዚህም 5 ገፍቻለሁ። ደግ ለመሆን ነው እንጂ ያን ያክል የሚጠቀም ሰው ስላለ አይደለም። 65 ዓመት ጡረታ የወጣው ብለን እንኳ ብናስብ ከ65 እስከ 90 25 ዓመት የጡረታ ጊዜ ነው። ከ45ቱ 25ቱን ቀንስ፣ 25 ጡረታ፣ 30 እንቅልፍ፣ 15 አልሰራህም ቢባል ያለ የስራ ጊዜ 20 ዓመት ነው። ከ90ው ነው። ከ20ው ቅዳሜና እሁድ የሻይ ረፍት፣ የምሳ ረፍት ጨምሩበት። ሰው ከተወለደ ጀምሮ እስከሚያርፍበት ቀን ድረስ ለመብላት ሳይታክት፣ ከተወለደበት ቀን ጀምሮ እስከሚያርፍበት ጊዜ ለመተኛት ሳይታክት፣ 10 እና 15 ዓመት በወጉ ሳይሰራ የተዝናና ህይወት ሊኖረው አይችልም፣ ሊኖረው አይችልም። ማንም ሰው የተሻለ ነገር የሚያስብ ከሆነ መትጋት ግዴታው እንደሆነ ማወቅ አለበት። ለምን? ውስን ጊዜ ነው። ለምሳሌ እኔና እናንተ ከአሁን በኋላ ቢበዛ 15 10 ዓመት ገደማ ነው active የስራ ጊዜ አለ። ያንን ጊዜ እኛን ወስነው የተሰጠን ነው መጠቀም ነው ከኛ የሚጠበቀው። ባንጠቀምስ ሰጪው ይወስደዋል። ብዙ ሰው 20 ዓመት ቤት ስራ ተቀምጦ እየተማረ ከዛ ደግሞ በሻይ በረፍት በቅዳሜ በእሁድ አሳልፎ ጡረታው ሲደርስ መብላት መቀጠል ይፈልጋል። አይቻልም። መብላት መቀጠል የሚያስብ ሰው፣ መብራት መክፈል የሚያስብ ሰው ያችን ጊዜ በአግባብ መጠቀም አለበት። ለምን? ክረምት በጋ አይሆንም።
ጨለማም ብርሃን አይሆንም። ይህ የተፈጥሮ ሕግ ነው። የተሰጠን ጊዜ በትክክል አውቀን ጠዋትና ማታ እንደማይቀላቀሉ፣ ክረምትና በጋ እንደማይቀላቀል፣ ሁሉም በወቅት በጊዜው እንደሚሆን ገብቶን ካልተጠቀምን በስተቀረ ጊዜ ባለቤት አለው። ነገ ይደርሳል ብለህ ብትተወው አታገኘውም። ጊዜም በቀላሉ እንደ ክራይ ቤቶች ይሰዱት። የፓርላማ አባል ስትሆኑ ክራይ ቤቶች ቤት ሰጥቷችኋል። ልክ 5 ዓመት አገልግላችሁ ማትቀጥሉ ከሆነ በል ቤቱን ልቀቅ ይልሃል የክራይ ቤቶች። ጊዜ እንደሱ ነው። ይሰጥሃል፣ ትኖርበታለህ፣ ሲያልቅ ይወሰድብሃል። ሌብነቱን፣ ስራውን፣ ፕሮጀክቱን፣ ልማቱን፣ ውጤቱን ከጊዜ አንጻር ማየት ነው። እያንዳንዱ ሰው የተሰጠችን ውስን ጊዜ ምን ያክል እየተጠቀምኩበት ነው ብሎ ማሰብ አለበት። ከጊዜ ባልተናነሰ ሶስተኛው ሀሳብ space ነው፣ ቦታ። ብዙ ጊዜ ሰዎች ለጊዜ ከበድ ያለ ነገር ሰጥተው ለ space ዝቅ ያለ ቦታ ይሰጣሉ። ሰው ግን የጊዜ ብቻ ሳይሆን የቦታ እስረኛ ነው። ሰው ጥቅም ላይ መዋል አለበት ብሎ መጠቀም መቻል ማለት ነው። ጊዜውም space ኡም ያለውን ጉድኝት ማየት ይጠቅማል። እኛ ስለ space ያለን ግንዛቤ እጅግ ያነሰ በመሆኑ በርካታ ነገር መቀየር ስንችል በማይቸግረን ቦታ ራሳችን ተይዘን ታስረን መርዳት የሚችል ሀገር ለማኝ አድርገናል። ይህ ደግሞ የሆነበት ሰው ከራሱ ነው የሚጀምረው፣ የጊዜና የ space እይታው። አንድ ሰው ብብቱን የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ። እኩል ነው አንድ ቤተሰብ ከተማውን ያጸዳል የሚባለው። አንድ ሰው ራው ላይ ያለውን ሳያጸዳ ቤቱን አያጸዳም። አንድ ቤተሰብ 5፣ 6፣ 10 ቤተሰብ በጋራ የሚኖር በጋራ የሚጠቀምበትን ኩሽና፣ ሽንት ቤት ካላጸዳ ከተማውን አያጸዳም። አንድ መንደርተኛ፣ አንድ ሰፈርተኛ፣ አንድ ጎረቤት ደግሞ neighborhood የሚባለው ደግሞ ሰፈሩን በትብብር ካላጸዳና ካልተጠቀመ ሀገሩን ሊያለማ አይችልም። ሀገሩንም አያውቀውም እኮ። ከእናንተ መካከል ኢትዮጵያን ከጫፍ ጫፍ የሚያውቅ ስንት ሰው አለ? አምስት ሰው የለም። አናቅም እኮ ሀገራችንን በወጉ። ሰው ሰፈሩን ሳያጸዳ፣ ሰፈሩን ሳያስተካክል ሀገሩን ያጸዳል ማለት ዘበት ነው። ቤተሰብ በቤት በጋራ የሚጠቀምበትን ከባቢ ሳይጠቀም ከተማውን ያጸዳል የሚለው ነገር ዘበት ነው። Space ላይ ያለን ግንዛቤ ልክ እንደ ጊዜው ግልጥ ያለና የታወቀ ካልሆነ በስተቀረ ልማት ችግር ነው። ለዚህ ነው እንግዲህ በርካታ ኢትዮጵያውያን አዲስ አበባ የጠበበን፣ ሶፍ ዑመር የተረሳው፣ ላሊበላ ያረጀው፣ ኮይሻ የተዘነጋው ስለ space ያለን ግምት እጅግ ውስን ስለሆነ ነው። አይገባንም space። በቅርቡ እዚሁ አዲስ አበባ አካባቢ ቦታ ስናፈላልግ ለአንዳንድ ጉዳይ የሆነ የሚገርም ቦታ አየን። መኪና አይገባበትም ቦታው፣ በእግር ነበር የምንሄደው እና እኔም ከኔ ጋር የነበሩ ሰዎች ደነገጥን። እንደዚያ ያለ ከፍታ፣ እንደዚያ ያለ የሚያምር ቦታ፣ አዲስ አበባን ቁልጭ አድርጎ የሚያሳይ፣ ልክ እኔ እንደማያችሁ የሚያሳይ ቦታ በዚህ ከባቢ አለ ብለን አስበን አናውቅም። ስለ እንጦጦ እያወራሁ አይደለም። ለማንኛውም ይሄ ቦታ ብዙዎች ሊዝናኑበት የሚችሉት በጣም በጣም ምርጥ view ያለ ስለሆነ ብለን ኮብልስቶን ሰርተን እያዘጋጀን ነው። በሚቀጥለው ሳምንት ታዩታላችሁ። Green Legacy የምንጀምረው እዛ ስለሆነ ለምንድን ነው ይህንን ቦታ እስካሁን ያላየነው? ምናልባት እኛ ትንሽ ራቅ ያልን እንሆናለን ብለን ለከተማው ቀረብ ያሉ ሰዎች ይዘናቸው ሄድን። ያውቁት እንደሆን ብለን አያውቁትም። ለ space፣ ለ time ያለን፣ ለሀሳብ ያለን ግምት እጅግ ውስን ስለሆነ እንደተባለው ነው። ችግር ስንተነትን እንኖራለን። መፍትሄ የሚባል ነገር የለም። ITS ያልነው idea፣ time እና space ነው። DAM ያልነው duty እና ሞራል ነው። Duty ሲባል፣ ስራ ሲባል መድከም አይደለም። 8 ሰዓት ቢሮ ቆይቼ መጣሁ ደከመኝ አይደለም። ከሰራህ ፍሬ ማፍራት አለብህ። ውጤት መታየት አለበት። ከጀመርክ መጨረስ አለብህ። ህዳሴ ጀምሬያለሁ፣ ስኳር ጀምሬያለሁ ሳይሆን ማለቅ አለበት። መጀመርና መጨረስ፣ መድከምና በመድከም ልክ ፍሬ ማፍራት የሚያስችል ስራ ማለት ነው። ለምን የሚሰራ ሰው አይለምንም፣ ያካፍላል። የሚሰራ በስራ እንደሚጠቀም እንደሚያገኝ የሚያውቅ ሰው አርሶ አደርም ቢሆን ከማሳው ያካፍላል እንጂ አይለምንም። የሚሰራ ሰው አያባክንም፣ ዝም ብሎ አይረጭም። እንዴት ደክሞ እንዳመጣው ስለሚያውቅ ይቆጥባል። የሚሰራ ሰው የእጦት ጭንቅላት የለውም። በስራ ውስጥ innovator ፈጣሪ ስለሆነ የተትረፈረፈ ሀሳብ ነው ያለው፣ የማካፈል ሀሳብ ነው ያለው፣ የመስጠት የማጋራት ሀሳብ ነው ያለው። ከዚህ ሀሳብ የተነሳም በሰላም መኖር ይችላል። ስራ እንደኛ በድህነት ላሉና ልመና እንደተለማመዱ ሀገራት እጅግ ወሳኝ ነገር ነው። ከስራ አንጻር ሁላችን መገንዘብ ያለብን ምድር ለሚሰራ ሰው ክብርን፣ ለሚያወራ ሰው ችግርን፣ ለሚበላ ሰው መቃብርን አትነፍግም አትነፍግም። ከበላህ የሆነ ጊዜ ስትሞት ትሰጥሃለች ቦታ፣ አትከለክልህም። ምድር ደግ ናት። ካወራህም ችግር ታስታቅፍሃለች። በወሬ ችግር እንጂ ውጤት ስለማይመጣ። ከሰራህም ታከብርሃለች። የሚሰሩ ሰዎች ጠዋት ቢወቀሱ ጠዋት ቢነቀፉ ማታ ሞገስና ክብር ይጠብቃቸዋል። ስትሰራ አሁን ያለውን ጫጫታ ሳይሆን ነገ የመጣውን ክብር እያሰብክ መሆን አለበት። የጠዋት ወቀሳ የማታ ሞገስና ክብር ስለሚያመጣ። እስቲ እኛ ውስጥ ኢትዮጵያ ውስጥ የማይሰራ አይብላ ቢባል ሰዓት እየተኛ ነው እኛ የምንሰራው። ለምን? ውጤት ፍሬ ስለምንፈልግ። ቅድም አንድ ወንድሜ በመግቢያ ንግግሮ ብሎ ያነሱትን ጉዳይ በኋላ መጣበታለሁ። በጣም የረሳኋቸውን ቁም ነገሮች ስላስታወሱኝ። ለምሳሌ የወሰን ጉዳይ ይመለሳል ብለው ነበር አሉ። እንዴት እንደረሱ አላውቅም። ሲዳማ የራሱን ክልል እንዳወጀ፣ እንዴት ምዕራብ በሰላማዊ መንገድ የራሱን ክልል እንዳወጀ እንዴት ማስታወስ እንዳልቻሉ አልገባኝ። እሱ ማለት እኮ ነው። የወሰን ጉዳይ ሲባል የህዝቦች ጥያቄ ህጋዊ በሆነና ሰላማዊ በሆነ መንገድ በህዝቦች ድምፅ ምላሽ መስጠት መቻል ማለት ነው። የመጨረሻው ሞራል ነው። Idea, time, space, duty and moral it's dam ያልኳችሁ እሱ ነው። ሞራል በተለይ ሌብነት፣ የተከበሩ የምክር ቤት አባል ከሌብነት ጋር ተያይዞ ጥያቄ አንስተዋል። ሌብነት ቅድም ያነሳኋቸውን ነገሮች ሁሉ የሚያፈርስ ካንሰር ነው፣ ነቀርሳ ነው። የሚሰርቅ ሰው ስለ ጊዜ፣ ስለ space፣ ስለ ሀሳብ ቢገባውም ባይገባውም ትርጉም የለውም። ሰራቂ ማለት አጉዳይ ማለት ነው። ግን የኛ ሌብነት መንግስት መንግስት እንደሚባለው ነው ወይ? የተከበራችሁ ምክር ቤት አባላት፣ የኛ ልጆች እኮ ናቸው ፈተና እየኮረጁ ያስቸገሩን። ተማሪ ይኮርጃል፣ ሌብነት እሱ ነው። ተማሪ መኮረጅ የለብህም ሳንል መንግስት ከሆንክ በኋላ አትስረቅ ብንለው ዋጋ የለውም። የሌላ ሰው እኮ ነው፣ ከኬንያ መጥቶ አይደለም የሚኮርጀው፣ የእኛ ልጆች ናቸው የሚኮርጁት። ሰራተኛ ብሎ መንግስት ቀጥሮ በሌለው ሀብት የተቀጠረው civil servant አብዛኛው ጊዜውን ቅድም ካልኳችሁ በጣም ውስን ጊዜ ውስጥ የሚያጠፋው YouTube ላይ ነው። YouTube ላይ ነው። YouTube ማለት የሀገርና የሕዝብን ጊዜ ሰርቀህ አልባሌ ወሬ ስትሰማ መዋል ማለት ነው። YouTube ውስጥ አስተማሪ ጉዳዮች አሉ፣ ጠቃሚ ጉዳዮች አሉ። በፕሮግራም እነሱን ማድመጥ ጠቃሚ ነገር ነው። ነገር ግን አብዛኛው ሰው ያለው እዛ አይደለም። ይሄ ሌብነት ነው። Cash መቀባበል ብቻ አይደለም። ምክንያቱም ጊዜን ስለሚበላ ታናሽ ታላቅን አያከብርም። መከባበር የሚባል የለም። ወንድ ሴትን አያከብርም። ዜጎች ሕግ አያከብሩም። ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ህግ ስላለ አይደለም። የለም እንደዚህ አይነት ህግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል፣ ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር በእያንዳንዱ ሰው ጓዳ ውስጥ በምርጫው የታቀፈው ካንሰር ሆኖ ይታያል። ይህን ካላስተካከለ ሪፎርሙ የተከበሩ ወንድሜ እንዳነሱት የትም አይደርስም። Idea ላይ የጠራ idea አለን፣ የጠራ ግንዛቤ አለን። ሁላችሁ እንደምታውቁት time በሚመለከት እንዳልኩት ነው። 7 ቀን ነው የምንሮጠው ውጤት ለማምጣት። Space በሚመለከት የምንዞረው የምናየው ኢትዮጵያ ውስጥ ያሉ ሀብቶች ለማውጣት ነው። በስራ መቼም አንታማም። በስራ የሚያሙን ሰዎች ካሉ ስራ የማያውቁ ብቻ ናቸው። ከሞራል ጋር ተያይዞ ያለው ውስንነትና ድካም በጣም ስራ ይፈልጋል። በ cash ብቻ ካየነው the whole ነገሩን አያመጣም። ሪፎርማችን በዚህ ውስጥ ነው ያለው። ፈተናው ምንድን ነው? የዚህ ሪፎርም ፈተና በአንዲት ቀላል example ማንሳት ይቻላል። አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተወሰነ ጊዜ በአርምሞ በጸጥታ reflect እናድርግ፣ meditate እናድርግ፣ እንጸልይ ብሎ ይወስናሉ። ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያም ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው የጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች በጠበጣችሁ ለምን ትናገራላችሁ ይላል። አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ተፈጥሮ የሚሰጠውን ፈተና ተቋቁሞ ቅድም ለገባለት ዋና ግብና ዓላማ መቆም የማይችል ነው። ምክንያት የሚፈልግ ማለት ነው። ሁለተኛው ደግሞ ዝም እንበል ብለን አልነበረም ወይ የሚለው ሰው ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። ዝም እንበል የተባለበት ዋናው ምክንያት ለጸሎት ነው። እሱን ረስቶት ዝም እንበል የተባለው ስምምነት ተጣሰ ይላል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። መታገስ አይችልም። መታገስ አይችልም ብቻ ሳይሆን በሰዎች ይሰናከላል። ለምሳሌ ሪፎርሙ እንደዚህ እንደዚህ ሆነ ብለው ሰዎች የሚያቆሙን ይመስላቸዋል። አንቆምም። እኛ የጀመርንበት እናውቃለን፣ የምንደርስበት እናውቃለን። በሰዎች ንግግር የሚሰናከል ሰው ማን? ሶስተኛው። አራተኛው በሰራው ስራ ሳይሆን በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን የሚፈልግ ማለት ነው። ያው እኮ ነው፣ አንድ ደቂቃ ናት። ጧፉ ሊጠፋብን ነው አለ፣ ዝም እንበል ተብሏል አለ፣ ዝም አትሉም ወይ አለ። እኔ ጠበቅኩ ቃሌን። የ5 ደቂቃ ጉዳይ ናት። በሰዎች ድካምና ስንፍና አሁን ነግራችሁ አንድ መንገድ እዚህ ይዛ መንገድ እዚህ ይዛ ብላችኋል። ግን ጥቅሉን ላንሳ። በኢትዮጵያ ውስጥ ከሪፎርም በፊት የመንገድ አውታር 127,000 ኪሎ ሜትር ነበር። ይሄ የገጠር መንገድ ክልሎች የሚሰሩትን፣ የከተማ መስተዳድር የሚሰራውን፣ ፌዴራል የሚሰራውን በድምሩ ማለት ነው። ኔትወርኩ 127,000 ነው። ከሪፎርም በኋላ 165,000 ደርሷል። ነገር ግን 165,000 ደርሷል ሲባል ቀድሞ የሚቆጠር መሬት አስፋልት መንገድ የሚደገም አለ። 30 ዓመት 40 ዓመት የሞላው አስፋልት የሚባል የነበረ ግን የፈራረሰ አሁን ደግሞ እንደ አዲስ የሚሰራም ሊኖር ይችላል። ለምሳሌ ከጅማ አጋሮ እንደሚሰራው ማለት ነው። ድሮም አስፓልት ነው፣ አሁንም አስፓልት የሚጠገነው የሚሰራው። በዛም ይቆጠራል፣ በዚህም ይቆጠራል። ነገር ግን ኢራ ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን እየተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ። ተጨማሪ 9102 ኪሎ ሜትር እናንተ በጀት አጽድቃችሁ ኮንትራት ወጥቶለት ግማሹ ጨረታ ከወጣ በኋላ በጸጥታ ምክንያት በጀት እያለው ያልተጀመረ፣ አንዳንዱ ኮንትራቱ ችግር ኖሮበት ተሰርዞ ድጋሜ የጨረታ process ላይ ያለ፣ ቢያንስ ግን በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው። ይሄ ተረት ቁጥር አይደለም። ኢራ ሄዳችሁ ከየት እስከ የት ከተማ መቼ ተጀመረ በስንት ብር ብላችሁ ማጣራት ትችላላችሁ። ከ22,000 ውስጥ 9,000 በጸጥታና አንዳንድ ምክንያት ያልተጀመረ ቢሆንም ድሮ የነበረንን ቁጥር የሚያክለው አስፋልት ግን ኢትዮጵያ ውስጥ አሁን እየተገነባ ይገኛል። ሪፎርም ያመጣው ውጤት ይሄ ነው። ይሄን አዲስ አበባ እንመልከት። አዲስ አበባ ብቻ ባለፉት 3 ዓመታት አዲስ አበባ ውስጥ 151 ኪሎ ሜትር አስፋልት ተሰርቷል። ተጠናቆ ስራ ጀምሯል። አንዳንዱ እስከ 60 ሜትር ስፋት አለው። 151 ሲባል ለገጠሮቹ 7 10 ሳይሆን እስከ 60 ሜትር ስፋት አለው። ከአስፋልት ውጪ 470 ኪሎ ሜትር ኮብልስቶን ተሰርቷል አዲስ አበባ ውስጥ ባለፉት 3 ዓመት ተኩል ገደማ 470 ኪሎ ሜትር። በጣም የሚገርመው እዚሁ ምክር ቤት ላይ አዲስ አበባ ውስጥ በርካታ ሰዎች ቤት የላቸውም፣ I mean መኪና የላቸውም። አስፋልት ብቻ ሳይሆን ሰፋ ያለ walkway ያስፈልጋል ብዬ ነበር ታስታውሱ ከሆነ። 116 ኪሎ ሜትር ሰፋፊ የእግር መንገዶች ተገንብተዋል። ልክ በዚህ በ4 ኪሎ መንገድ እንደምታዩት፣ ቸርቸር ጎዳና እንደምታዩት፣ ወደ ሜክሲኮ እንደምታዩት ሰፋፊ የእግር መንገድ ከዚህ ቀደም በዚያ size ያልነበረ በዚያ ጥራትም ያልነበረ 116 ኪሎ ሜትር ተገንብቷል። ቋሪት ቲሊሊ 121 ኪሎ ሜትር፣ ከደንበጭ ፈረስ ቤት አዴት 137 ኪሎ ሜትር፣ ዱር ቤት ቁንዝላ 135 ኪሎ ሜትር፣ ማንኩሳ ብር ሸለቆ 36 ኪሎ ሜትር፣ ቡሬ ጎመራ 43 ኪሎ ሜትር፣ ቆንጂ ቆለላ 11 ኪሎ ሜትር፣ ባህር ዳር ጢስ ቤት 21 ኪሎ ሜትር፣ በድምሩ 504 ኪሎ ሜትር በአንድ ዞን እንገነባለን። በነገራችን ላይ እነዚህ መንገዶች ሲገነቡ አንደኛ ያስቀረነው ጉዳይ ሽሮ ፈሰስ የሚባል ይቁም ነው። አሮጌ መኪናና ሽሮ ፈሰስ ለኢትዮጵያ አይጠቅምም፣ ይቁም ብለን ኮንክሪት አስፋልት ብቻ ነው ያነሳሁት። ሶማሊያ ክልል ቅድም እህት ያነሳችው ሶማሊያ ክልል በዚህ 2-3 ዓመት የሰራነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረውም። በአማራ፣ በደቡብ፣ በኦሮሚያ በተለይ የተዘነጉ ቦታዎች እንደ ባሌ፣ እንደ ወለጋ፣ እንደ ጎጃም የተዘነጉ ቦታዎች ከፍተኛ የሆነ ስራ የተሰራ ነው። እስካሁን የነበረንን ኮንክሪት አስፋልት የሚያክል ነው። ባለፉት 3 ዓመት ተኩል ገደማ ጦርነቱም ኮሮናም እያለ የተገነባ ያለው ቁጥር አይደለም። ሄዳችሁ check አድርጉ። በቦታ፣ በኪሎ ሜትር፣ በበጀት። በመንገድ ረገድ ባለፉት 3 ዓመት ተኩል ውጊያም ኮሮናም ቢኖር የተሰራው ስራ አስደማሚ ነው። በቂ ነው ወይ? አይደለም። ገና ሩቅ ነው ያለነው። ገና ሩቅ። እዚህ አዲስ አበባ እንኳን በብድር ምክንያት ቃሊቲ ቂሊንጦ፣ ቃሊቲ ቱሉ ዲምቱ 21 ኪሎ ሜትር የቻይና ኤግዚም ባንክ አበድሮን ብድር ስለከለከለን ቆይቶ የሚሰቃይ የማህበረሰብ ክፍል አለ። እዚህ አዲስ አበባ ሌላውን ትታችሁ አርሲም እንደተባለው ያለው demand ያለው ፍላጎትና የኛ አጠቃላይ አቅም አብሮ መሄድ ባለመቻሉ ምክንያት አሁንም የመንገድ demand አለ። ቅድም የጎጃም ያነሳሁት አምራች ስለሆነ በጎጃም ዞን ውስጥ ብቻ ሳይሆን ከሰሜን ጎንደር እስከ መተማ የሚያገናኘውና ለኤክስፖርት የሚያመቻቸውም ጭምር ስራ የተሰራ ነው ያለው። የቃሊቲ ቂሊንጦ ጉዳይ የአዲስ አበባ ሰዎች ስለሚሰሙን በሚቀጥለው ዓመት ኤግዚም ባንክ ባይፈቅድም በእኛ በጀት ስራውን እንጀምራለን። ወደኛ በጀት የምናዞረው ህዝብ ተቸግሯል፣ ተማሯል።
አበዳሪውና ቃል የገባው አካል ደግሞ በራሱ ምክንያት ብድር ሊያፋጥን አልቻለም። ይሄ መንገድ ነው። በዚህ ሪፎርም መንገድ ባለፉት 30፣ 40፣ 50 ዓመታት የነበረን የሚያክል ኮንክሪት አስፋልት የከተማ ሳልጨምር የክልል ሳልጨምር ኢራ ብቻ እየገነባ ነው ያለው። አሁን process ላይ ያለውን ከጨመርንበት ግን በ40% ከነበረን መንገድ ይበልጣል። ይሄን የቋሚ ኮሚቴ አባላት፣ interest ያላችሁ ሰዎች ኢራ ጎራ ብላችሁ በዝርዝር መረጃ መውሰድ ትችላላችሁ። ስለዚህ በመንገድ እጅግ የተሳካ ነገር ነው እየሰራን ያለ ነው። ቀድሞ ሪፎርም ስንታገል መንገድ አድሎ አለ፣ አንዳንድ ቦታ መንገድ አለ፣ ጎጃም መንገድ የለም ብለን ታግለናል። ለጎጃም መንገድ ስለመለስን ትግሉ ተሳክቷል ማለት ነው ከመንገድ አንጻር። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኖች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዳላር revenue ነበረው። ዛሬ 4.8 ቢሊዮን ዳላር revenue አለው። ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮና መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን? በዚያ መንገድ ስለተመራ። ሶስተኛ ቴሌኮሙኒኬሽን። ቴሌኮሙኒኬሽን ሪፎርም ሲጀመር customer base ኡ 37.9 ሚሊዮን ነበር ወይ 38 እንበለው፣ 38 ሚሊዮን ነበር። ዛሬ 65.5 ሚሊዮን ደንበኞች አሉት። 27.6 ሚሊዮን ተጠቃሚ ጨመረ ሪፎርሙ። 27 ሚሊዮን ተጨማሪ መጣ ሲባል የተከበረው ምክር ቤት ቀለል አድርጎ ማየት የለበትም። በአንዳንድ አፍሪካ ሀገራት፣ ሁለት ሶስት አፍሪካ ሀገራት 100% የቴሌኮም አገልግሎት መስጠት የሚያስችል አቅም ጨመርን ማለት ነው። እዚህ አካባቢያችን ያሉ ትናንሽ ሀገራት ብንደምራቸው 27 አይሞሉም። 100% service deliver አደረግን ማለት ነው። ከትርፍ አንጻር፣ ከ revenue አንጻር ያየን እንደሆነ 33.5 ቢሊየን ብር ነበር ከሪፎርም በፊት። ዛሬስ 55 ቢሊየን ብር ደርሷል። በ21.5 ቢሊየን ብር ጭማሪ አለው። ነገር ግን ድሮ የነበረው ታሪፍ ዋጋ እየቀነሰ፣ ቴሌኮም ድሮ የሚያስከፍለው ዋጋ አያስከፍልም፣ ቀንሷል። Revenue ጨምሯል። ቴክኖሎጂ ታውቃላችሁ፣ 3G፣ 4G፣ 5G እያለ እያደገ ያለበትን መንገድ እሱን ትቼ ከውጭ ያቸው እንደ ክልል እንደ ዞን ቦታዎች አሉ። ይሄ ችግር እያለ ማለት ነው፣ አየር መንገድ ኮሮና እያለ፣ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለው። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ የፈለግንበት አልደረሰም? ገና ሩቅ ነን እኛ በቴሌኮም ገና ነን። ብዙ ስራ ይጠበቅብናል። ውጤት አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው። ብዙ ትጋት ይጠበቅብናል ገና። ታስታውሳላችሁ፣ አምና ቴሌብር እንጀምር ቴክኖሎጂ ስንል የነበረውን የፌስቡክ ጩኸት ብትሰሙ አትሰሩትም እኮ ስራው። ግን ዛሬ ቴሌብር 20 ሚሊዮን ደንበኞች አሉት። ወደ 20 ቢሊዮን ብር transaction አካሂዷል በአንድ ዓመት ውስጥ። እስካሁን ያሉ ባንኮች Commercial Bank ን ጨምሮ ተደምሮ ያላቸው የቴክኖሎጂ እንደ ቴሌብር service ይሳለጣል። ሰዎች አይንገላቱም፣ ቤት ተቀምጠው ስራቸው ይሰራሉ። በቅርቡ አንድ አፍሪካ ሀገር ሄጄ ለሆነ ሰው ብር እፈልግ ነበር። አስቸኳይ ብር ይፈለጋል እና እኔ ያለሁት ውጭ ሀገር ነው። ከጎኔ አንድ ወንድሜ በቴሌብር ተጠቃሚ ነው። ጠየቅኩት። እዛው ጋቦን ተቀምጦ የሆነ amount ገንዘብ transfer አደረገለት።
በቃ እኔ የምፈልገው ይሄን ነበር። ሰው ሳይቸገር ቶሎ መድረስ የሚችልበትን ነገር መፍጠር ነው። ከዛ አንጻር ቴሌኮም እጅግ አስደማሚ ስራ ሰርቷል። ተጨማሪ ጥረት ያስፈልገዋል። በቂ አይደለም፣ ገና ነው ይቆያቸው እና አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2 እና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም profitable ፕሮጀክት ነው። በነበረው ሪፎርም ችግር ምክንያት ነው የቆመው ሲባል እርስዎም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን የጨረስነው እና ስኳር ላይ እናሻሽላለን ብለን ነበር። አራት የነበረውን አምስት ጨምረን ዘጠኝ ያደረግን። አሻሽለናል እኮ፣ በቂ ነው አይደለም፣ ገና ገና መስራት አለብን። ያልነውን ግን ፈጽመናል። በጣም የሚገርማችሁ ነገር ያልነውን የመፈጸም ብቃትና የሞራል ልዕልና ያለን ሰዎች ነን። ተናግረን ጠብ የሚል ነገር የለም፣ እንሰራዋለን። ስኳር ላይ እርስዎ ካነሱ ቁጥር በላይ ችግር የነበረው ሁሉም ፋብሪካዎች በለስም፣ ዲዴሳም፣ ወንጂም አንድ ኮርፖሬሽን ስለነበሩ አንደኛው ይበደራል፣ አንደኛው ዕዳ ይከፍላል። እንደ ፋብሪካ አልነበረም። ይሄ ትክክል አይደለም ብለን በሪፎርም ሰርተን ለይተን እያንዳንዱ ፋብሪካ ኦዲት የተደረገ ነው። ለመጀመሪያ ጊዜ ያ ሁሉ crisis ያለበት ስኳር ፋብሪካ እስከ 2010 ሂሳብ የዘጋው አሁን ነው። አልተዘጋም ሂሳብ። ፋብሪካ መጨመር ብቻ አይደለም፣ ውስጥም በርካታ ስራዎች ይሰራል። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን ዋጋ? ምክንያቱም የኛ demand እያደገ ነው። የሁለት የተከበሩ የምክር ቤት አባል፣ ድሮ እኔ አገር ቤት እያለሁ 95 6% ቡና በጨው እንጠጣ ነበር። አሁን የለም። እሱ ብቻ አይደለም። እርሶም እንደሚያውቁት ኢትዮጵያ ውስጥ ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር። አሁን ጠላ በስኳር ሆኗል። እንደምታውቁት demand በጣም ጨምሯል። ሰዎች ስኳር የመጠቀም ነገራቸው ጨምሯል። በሁሉ ምግባችን ውስጥ ስኳር እየገባ ነው። Demand አድጎ ያመረትነው ምርት ግን አብሮ እኩል ማደግ አልቻለም። ምርታችን ታውቃላችሁ፣ አብዛኛዎቻችሁ ከገጠር ነው የመጣችሁት ብዬ አስባለሁ። አሁን የለም፣ እየቀረ ነው። ከውጭ የመጣው የስኳር እና የዘይት ልምምድ ጥሩ የነበረው ባህላችን እያጠፋ ነው። ስኳር ግን ስንጀምር ታሪኩን ሰምታችሁ ከሆነ ሰው ስኳር ስለማይወድ ከረሜላ በነፃ እየተሰጠው ነው የተለማመደው። ስኳር እንዲለምድ ከረሜላ ተሰጥቶት፣ ወንጂ ሲጀመር እንደዛ ነበር። እየዞሩ በነፃ ስኳር ከረሜላ እየሰጡ አለማምደው ነው ቡናውም ጠላውም ሁሉም ስኳር ውስጥ የገባው። ዘይትም እንደዚሁ ነው። ያ የኑግ የተልባ tradition ትምህርት ቤቱ እያለ ተጨማሪ classroom ብለን ኮሮና ከሰጠን ጸጋ አንዱ classroom እናስፋ የሚለው ነው። ሰው ገሎብናል፣ ኢኮኖሚ ጎድቶብናል፣ እውነት ነው። ትምህርት ቤት ግን ብዙ classroom ጨምረናል፣ ሰው እንዳይተፋፈን ብለን 15,000፣ 1.7 ሚሊዮን ተማሪ ኢትዮጵያ ውስጥ ዛሬ ይመገባል። ይሄ እኮ በጣም የሚገርም የሚያስደስት ተአምር እኮ ነው። 1.7 ሚሊዮን ተማሪ በቀን ሁለት ጊዜ ትምህርት ቤት በነፃ ይመገባል። ይህን የምናውቀው አሜሪካ ነበር፣ ኢትዮጵያ ተጀምሯል። በቂ ነው አይደለም፣ ብዙ ስራ ያስፈልጋል። ጅማሮ ግን deny መደረግ የለበትም። ኢንዱስትሪን በሚመለከት ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ ለፉ ኢትዮጵያውያን በየቦታው ስላሉ የሚሰሩ ሰዎች አሉ። ነገር ግን በዛው ልክ የሚሰርቅ፣ የሚያላግጥ፣ ወሬ የሚተነትን፣ መፍትሄ የማያመጣ ደግሞ ስላለ ከዚያ በላይ መሄድ ሲገባን የቀነሰ ነገር ይኖራል። ኢንዱስትሪ ላይ የኢነርጂ፣ የፋይናንስ፣ ሎጂስቲክስ እና ቢሮክራሲ ችግር ቢፈታ እና ከ50 በላይ percent በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። ኢንዱስትሪ ውስጥ ሁለት ነገር ማየት አለባቸው። አንደኛ አጎዋ ቀርቶ እያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። በሚቀጥለው 15 20 ቀን በጀት ሲዘጋ ስለማቀርብ እዛ detail አልገባም ብዬ ነው። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው። ግብርናን በሚመለከት በጣም ሰፋ ያለ ጊዜ ወስጄ መናገር የምፈልግበት የምችልበት ሀሳብ ነው። ግን እንዳልኩት በሚቀጥለው ጥቂት ሳምንታት ውስጥ መልሰን በጀት ስለምናይ ጥቂት ሀሳብ ብቻ ላንሳ። አንደኛ ግብርናን በሚመለከት የተከበረው ምክር ቤት በመጠኑም ቢሆን እንኳን ደስ ያላችሁ፣ ዘንድሮ ከ5,000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ እመርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተር እንቀይር ያልነው 5,000 ደረስንና ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም እድላችን እያደገ እየሰፋ መምጣት ነው። ሁለተኛው ክላስተር ነው። ክላስተር ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ቢያንስ 50፣ 55፣ 60 ቢደርስ በእጅጉ ያግዘናል። 45ቱን ግን ቀላል የሚባል አይደለም። ይሄን አድርገን ባለፈው መኸር በመኸር 336 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያን ጠበቀ ሆኖ ቢያንስ ቢያንስ 23፣ 24፣ 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። Minimum ግን 24፣ 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ በአንደኛው ዙር ካየነው አንጻር። ይሄ እንዴት መጣ? ዝም ብሎ መጣ? አልመጣም። ፋይናንስ ችግር አለ እንትን ላይ በግብርና ሴክተር ብለን ስንጮህ ታስታውሳላችሁ። ዘንድሮ ካበደርነው 267 ቢሊዮን ብር ውስጥ 34% የወሰደው ግብርና ነው። ለግሉ ሴክተር ካበደርነው ውስጥ 73 ቢሊዮን ብር፣ 1.2 ቢሊዮን ዶላር የግብርና ሴክተር ብድር ሰጥቷል ዘንድሮ። ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የአመቱ ብድር። አንድ ይሄ ለማዳበሪያ ያወጣነውን የ commercial bank loan አይመለከትም። ቅድም ወንድሜ አርሶ አደር ላይ ማዳበሪያ ላሉት የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው ማዳበሪያ፣ በኩንታል ከ1,000 ብር በላይ ነው የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ። ይሄ ተሰርቷል። እዚሁ ጋር የተከበሩ አቶ ክርስቲያን የመጣሁበት አካባቢ ለማረስ ተቸግሯል በኦፕሬሽኑ ምክንያት ስላሉ ኦፕሬሽኑን በኋላ እመጣበታለሁ። ያው እሳቸው በጣም አምራች ከሆነ አካባቢ ስለመጡ ስለ ምርት ይገባቸዋል። ባለፈው ዓመት እርስዎ እንደሚያውቁት 486,000 ሄክታር ነበር ምዕራብ ጎጃም ያረሰው። ዘንድሮ ግን 495,000 ሄክታር ነው እያረሰ ያለው። ምዕራብ ጎጃም ውስጥ የእርሻ ሁኔታ እንደዚህ ነው እያደገ ያለው። እንኳን አርሶ አደር ማረስ አቅቶት ሊቆም ቀርቶ ጥድፊያ ውስጥ ነው ያለው። ሁለተኛው ዘንድሮ የአማራ ክልል ትራክተር ገዝቶ ለአርሶ አደር ሲያርስ 19 ትራክተር በቁጥር ከሁሉም ዞን አንደኛ የወሰደው ምዕራብ ጎጃም አንደኛ የወሰደው። ሶስተኛ ማዳበሪያ በሚመለከት ለአማራ ክልል ከተሰጠው ማዳበሪያ ትልቁን ቁጥር የወሰደው ምዕራብ ጎጃም ነው። ለምን? አምራች ስለሆነ፣ አምራች ስለሆነ። ሶስት ቀበሌ ላይ በረዶ የቀላቀለ ዝናብ ዘንቦ ዜጎቻችን አርሶ አደሩ የተፈናቀለ ቤቱ የለቀቀ አለ። ፌዴራልም ክልልን ተባብሮ እያገዛቸው ነው ያለው። ለማቋቋም መፍጠን ያስፈልጋል። በጣም የሚሰራ ህዝብ ነው። ቶሎ አቋቁመን ስራ ካላስገባ ነው እኛው እንጎዳለን። ከዚህ ውጭ ኦፕሬሽኑን በሚመለከት ግን የተፈናቀለ ሰው የለም። ኦፕሬሽኑን በኋላ እመጣበታለሁ። እና ማምረት የተቸገረ ሳይሆን የምዕራብ ጎጃም ህዝብ የተሻለ ምርት የተሻለ ስራ እየሰራ ያለ፣ በዚያው ልክ ደግሞ መንግስትም እየደገፈው ያለ መሆኑን ግንዛቤ እንዲወሰድ። ይሄ በመሆኑ ግብርና ታዲያ ምን ይመጣል ያላችሁ እንደሆነ በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው አመት ከጉባኤ አንድ አመት አንድ አመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው። የጓሮ እርሻ ቤተ መንግስት አይታችኋል። አዲስ አበባ በጣም በስፋት እየሄደ ነው ያለው። አንዳንድ ፖለቲከኛ፣ ጋዜጠኛ ነን እንደዚህ የሚሉ ሰዎች ስለ fruit ና vegetable የጀመርነውን ስራ በደንብ ስለማያውቁ፣ በእርግጥ ሀገራቸውን የማያውቁ ሊያላግጡ ይሞክራሉ። ነገር ግን fruit ና vegetable ከ Green Legacy ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዶላር ኤክስፖርት አድርገናል። Fruit ና vegetable ይሄ ትልቅ ምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው fruit በማንኛውም truck የሚጫን አይደለም። Special truck ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በ fruit፣ በጓሮ አትክልት፣ በስንዴ እመርታ መጥቷል። በቡናስ በ Green Legacy ቡና በስፋት ስለምንጎርና ስለምንተክል በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዶላር በላይ ኤክስፖርት አድርገናል። በነገራችን ላይ የዛሬ 10፣ 12፣ 13 ዓመት ገደማ የኢትዮጵያ ካቢኔ፣ maybe 15 ዓመት፣ exact ጊዜውን ባላስታውሰው፣ የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊየን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማውራችሁ። ዛሬ የኢትዮጵያ ቡና ቢሊየን ዶላር ገብቷል። አጠቃላይ ኤክስፖርት በኋላ እመጣበታለሁ። ታስታውሳላችሁ። ኤክስፖርታችን ለ7 ዓመታት ከሪፎርም በኋላ ለ7 ዓመታት decreasing rate ነበር። አያድግም፣ አድጎ አያውቅም። ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባ ነው። One third ከነበረው ኤክስፖርት የጨመረው በ2 ዓመት ነው። ይሄ በገበታ ለሀገር የሚሰሩትን ስራዎች አያካትትም። ቅድም የጎበኛችኋቸው የታዩ ስራዎች አይካተቱም እዚህ ውስጥ። በገበታ ለሀገር የሚሰሩ ስራዎች impact አላቸው፣ economically ም በ employment ም በሁሉም አልጠቅሳቸውም። ብዙ ጊዜ አውርቻለሁ። እንጦጦ፣ ጎርጎራ፣ ኮይሻ አልልም ዛሬ። ግን አንድ point ስለ universe፣ ፀሐይ ትልቅ ናት፣ ጨረቃ ትንሽ ናት፣ ፀሐይና ጨረቃ ይሄን ያክል ይራራቃሉ የሚለውን ስለ universe ያለኝ ግንዛቤ ዩኒቨርሲቲ እስከገባሁበት ጊዜ ድረስ ስማቸውን ነው የማውቀው እንጂ idea አልነበረኝም። ከኮምፒውተር በኋላ ነው ግንዛቤ ያገኘሁት። አሁን ሳይንስ ሙዚየም ብትሄዱ ceiling ኡ ላይ፣ ጣራው ላይ ሰማይ ተሰርቶ universe አለ። የ2 ዓመት 3 ዓመት ልጅ ያቺ ፀሐይ ናት፣ ያ ጨረቃ ነው፣ ያ መሬት እያልን ፕላኔቶች ጋር እንተዋወቅ እናደርጋለን። ይሄ እድል እኛ አልነበረንም። ልጆቻችን አላቸው። ለምን? ድህነትን መበቀል ስለሚያስፈልግ በልጆቻችን። ሳይንስ ሙዚየም future science ነው። ይሄ ብቻ አይደለም። ከቦይንግ ጋር ከአጉስታ ጋር የተነጋገርን ያለ ነው። የቦይንግ ትክክለኛው aircraft simulation ገብቶ የሄሊኮፕተር simulation ገብቶ እንትን አይደለም፣ game አይደለም ማውራው፣ original ኡ ስልጠና የሚካሄድበት ልጆቻችን ሄሊኮፕተር ማብረርን live እንዲማሩ በ5፣ 6፣ 10 ዓመታቸው ለምን መፍጠር እንዲችሉ። ሁለተኛው library እሱ ነው። ሶስተኛው ፈረንጆች botanical garden የሚሉት፣ እኛ plant library ያልነው ቤተ መንግስት ውስጥ የሚገነባው 6000 indigenous የኢትዮጵያን plant ኦች በሚችለው አቅም የሚይዝ፣ አዲስ አበባ ከተማ ያሉ የሚመራመሩ ሰዎች በቀላሉ መጥተው ይሄ ጤና አዳም ነው፣ ይሄ ፎሶሊያ ነው እያሉ መማር እንዲችሉ፣ ለመድኃኒት እንዲመራመሩ፣ ለምግብ እንዲመራመሩ የሚያስችል የ plant library እየገነባ ነው። አራተኛ በማዕድን ሚኒስቴር በከርሰ ምድር ሀብቶቻችን በፈሳሽም በ solid ም ያሉ ነዳጅም ይሁን ፖታሽም ይሁን ድንጋይም ይሁን ወርቅ የት በምን አይነት size እንዳለ የሚያሳይ library ገንብተናል። ለምን? የከርሰ ምድር ሀብታችንን ካወቅን፣ universe ና future science ን ካወቅን፣ በምድር ላይ ያለውን የ plant አይነት ለምግብ ለመድኃኒት ለይተን ካወቅን፣ የተጻፈ ታሪካችንን ካወቅን የተሻለ ሀገር መገንባት እንችላለን። ትናንቱን የማያውቅ ነገ አይገነባም። ከምድር በታች ያለውን የማያውቅ ከምድር በላይ አይገነባም። ሰማይ ላይ ያለውን የማያውቅ ምድር ላይ የሚመጣው መገመት አይችልም። እነዚህ ግንባታዎች በፓርላማ የጸደቀ በበጀት የጸደቀ ባይሆንም በጣም ከፍተኛ የሆነ ውጤት የሚያስከትሉ ናቸው። ሌላውም ብዙ ጊዜ ስላልኩ አልናገርም። በድምሩ ከሪፎርም ጋር ተያይዘው የመጡ ልማቶች ያሉን ሀብቶች ቢሰበሰቡና ቢሰሩ፣ ሀሳባችን ቢደመር ሀገርና ይሄ ሁሉ የሚያምር ዜና እያለ የዋጋ ንረቱን አልቻልነውም። በየዓመቱ ዋጋ እየጨመረ ነው። ችግር አለ። ምርት ዋጋ እየጨመረ ነው የሚል ሀሳብ ገዢ ሀሳብ ነው። ንግግር ይፈልጋል። አንደኛ inflation ጋር ተያይዞ ያለው ነገር በጣም አስጠሊታ የሚያደርገው የሚጎዳው ድሃው ማህበረሰብ ነው። ችግርተኛውን ስለሚጎዳ ለችግርተኞች የቀረበ ልብ ያላቸው እንደኛ አይነት ሰዎች ይታመማሉ፣ አይወዱትም። ድሃን ነው የሚጎዳው። መግዛት የማይችሉ ሰዎች ይጎዳሉ። ምክንያቱ ብዙ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የ inflation ሁኔታ ጊዜ ወስዳችሁ ማየት ይኖርባችኋል። ስለ ኢትዮጵያ inflation ስታወሩ ዓለም ላይ ምን እየሆነ እንዳለ በጣም ማወቅ ያስፈልጋል። ዛሬ ቬንዙዌላ 33% አለ። ይሄ data አይደለም፣ የዓለም አቀፍ data ነው። 33% አለ። ትንሽ ነው አይደለም፣ በጣም በጣም ከባድ ነው ለኢትዮጵያ። ገቢያቸው ዝቅ ላሉ ሰዎች በጣም ከባድ ነው። ዋናው ጉዳይ inflation እንዳለ አውቆ inflation ን መናገር መተንተን ሳይሆን ምን እያደረግን ነው የሚለውን ጉዳይ መገንዘብ ጥሩ ነው። አንደኛ ኮሮና መጥቶ መሬት ጦም አይደር ስንዴ በጋ በጋ ባንል ኖሮ ምን ይውጠን ነበር ብለን ነው ማሰብ ያለብን። የስንዴውን ድል ብዙ ወዳጆቻችን ጎረቤቶቻችን እያሰቃየ ያለው የስንዴ ጉዳይ እኛ በዚያ ደረጃም ባይሆን foundation ለመጣል ያስቻለን ቀድመን የሰራነው ስራ ነው። ሁለተኛ ድጎማ። ይሄ ደሃ ሀገር በድጎማ ምክንያት በጣም እንደበለጸጉ ሀገሮች ነው። ኢትዮጵያ ውስጥ መብራት ይደጎማል። Cheapest መብራት ክፍያ ያለው ኢትዮጵያ ውስጥ ነው። የትም ጎረቤት ሀገር አታገኙም እንደዚህ። ኢትዮጵያ ውስጥ ውሃ ይደጎማል። የሚጠጣ ውሃ ይደጎማል። ሰው የሚጠጣውን ውሃ ሙሉ በሙሉ አይከፍልም። ኢትዮጵያ ውስጥ ማዳበሪያ ይደጎማል፣ ነዳጅ ይደጎማል። በጣም በርካታ ነገር ይደጎማል። ነዳጅ ባለፈው አንስቻለሁ። በጣም ከፍተኛ ሀብት ነው እየወሰደብን ያለው። ለምንድን ነው? ቅድም ያነሳሁት ከሪፎርም በፊት ኢትዮጵያ ውስጥ ያለው መኪና plus or minus 700,000 ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል። Double አድጓል። በሪፎርሙ በውሃ አይደለም አብዛኛው የሚሄደው በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ የሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን። በዘንድሮ ፍራንኮ ቫሉታ ፈቅደን፣ ዘይት፣ ስንዴ ምናምን እንዲገባ፣ የሆነ ስኳር እንዲገባ ፈቅደን በ6 ወር ብቻ 30 ቢሊየን ብር ታክስ አጥተናል። በፍራንኮ ቫሉታ normally የምንሰበስበውን አሁን ዋጋ እንዲያረጋጋ ይተው ነው ማለት ነው። አዲስ አበባ ላይ ብቻ ያለውን fact ላንሳ ለግንዛቤ እንዲሆን። አዲስ አበባ ላይ 628,000 ተማሪ በቀን ሁለቴ እንመገባለን። ዝቅተኛ ገቢ ያላቸው ሰዎች ልጆቻቸው ከትምህርት እንዳይቋረጡ። ያ አይበቃም ብለን በስድስት ማዕከላት ከቆሼ የሚመገቡ፣ በቀን አንዴ የማይመገቡ ሰዎች በነፃ በሰልፍ የሚመገቡበት ስድስት ማዕከላት ገንብተን አዲስ አበባ ውስጥ በነፃ ይመገባሉ ሰዎች። ሄዳችሁ ማየት አለባችሁ። ስጠይቅ አልመጡም ስለተባለ ማለት ነው። አሁን ተጨማሪ ስድስት ማዕከላት እየገነባን ያለ ነው። አንድ የማይበሉ ሰዎች ሄደው ምግብ መብላት፣ የሚደፉ እንዳይደፉ፣ የሚቸገሩ እንዳይቸገሩ ለማገናኘት ማለት ነው። ማዕድ ማጋራት በሀገር ደረጃ በጣም በርካታ ሰዎች እናንተን ጨምሮ ብዙ ደጋጎች ባደረጉት እርዳታ በጣም በርካታ ሰዎች በልተው ማደር ችለዋል። ማዕድ ማጋራት ባጀት ውስጥ አይታይም። በ inflation ውስጥ ግን ትርጉም አለው። ምግብ የሚቸገሩ ሰዎች ምግብ እንዲያገኙ እድል ይሰጣል። ቤት እድሳት አዲስ አበባ ውስጥ ከ8,000 በላይ የድሃ ቤት በማደስ በመገንባት ስራ መስራቱን ታውቁ ይሆናል። ከ8,000 በላይ አሁንም በጣም በርካታ ቤት የተገነባ ይገኛል። ከዚህ ቀደም አንስቼላችሁ ነበረ። ምርት ውጭ አለ፣ ምርት እናምጣ፣ የእሁድ ገበያ እናስፋፋ ብለን 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል። 80 ቦታ ላይ። ይሄ ወንድም ያነሱት የዋጋ መረጋጋት ላይ ከፍተኛ ሚና ነበር። በጣም ከፍተኛ መጠናከር አለበት። የእሁድ ገበያ አዲስ አበባ ብቻ ሳይሆን አዳማም፣ ባህር ዳርም ከተሞች ጋር ያሰፋን ከአቅራቢያው ደግሞ እህል እየመጣ ምግብ እየመጣ የሚሸጥበትን መንገድ ብናመቻች ዋጋም ያረጋጋል፣ ድሃም ባነሰ ወጪ የተሻለ ነገር ማግኘት ይችላል። ሌላው ዳቦ ነው። ዳቦና ፋብሪካን ያገናኘን እኮ እኛ ነን። ዳቦ አዲስ አበባ ብቻ በጣም በርካታ የሚጋግሩ ትናንሽ ተቋማት፣ መለስተኛ ተቋማት ያሉ ቢሆንም ተደምሮ 20 ምናምን ሺህ ዳቦ ነው የሚጋግሩት በቀን በቀን። በጀመርነው ሪፎርም ሸገርና ብርሃን፣ ሸገር በሼክ መሐመድ አላሙዲ የተገነባውና ብርሃን በቀዳማዊት እመቤት office የተገነባው ብቻ ከ2 ሚሊዮን ዳቦ በላይ በቀን ይጋግራሉ። ያ አልበቃ ብሎ አዲስ አበባ ተጨማሪ 10 መለስተኛ ፋብሪካዎች ገንብቷል። አብዛኛዎቹ test እያደረጉ ነው። አሁን የአዲስ አበባ 10ሩና እነዛ ሁለቱ ሲጨመሩ 3.4 ሚሊዮን ዳቦ በቀን መጋገር የሚያስችል አቅም ተፈጥሯል። ይሄ አልነበረም፣ አዲስ አበባ ውስጥ አልነበረም። ይሄ ድሃን ለማገዝ ነው። በቂ ነው አይደለም። 10 ሚሊዮን መግባት አለበት። ትናንሽ ፋብሪካ አብዝተን፣ ስንዴ ምርት አብዝተን ዳቦ ሰው የማይቸገርበትን መንገድ መፍጠር አለብን። ጅማሮ ግን ተስፋ ሰጪ ነው። ከ20 ሺህ 3 ሚሊዮን ማስገባት ቀላል ነገር አይደለም። ከ3 ሚሊዮን 6 ይቀላል ከ20 ሺህ 3 ከማስገባት። ይሄ ብቻ አይደለም እኮ፣ inflation መጣ ብለን የጓሮ አትክልት ብለን የጀመርነው ዘመቻ እንዳያችሁ ቤተ መንግስት ብቻ እኮ ከ200 በላይ እናቶች በ15 ቀን በ20 ቀን ይወስዳሉ እኮ እየመጡ ቤተ መንግስት ብቻ። ቸርቹ ቢሰራ፣ high school ቢሰራ፣ መስጊድ ቢሰራ፣ ፓርላማ ቢሰራ፣ ሁሉ ሚኒስቴር ቢሰራ፣ ሁሉ ክፍለ ከተማ ቢሰራ ምን ይመጣላችሁ ደግሞ አስቡ። ሁላችን ብናመርት አዲስ አበባ በጣም ብዙ ሰው ሳይቸገር ሊበላ ይችላል። ቢያንስ እኛ በልተን ሲተርፈን ሳንደፋው ሰዎች ይበሉት ነበር። ቢያንስ ይሄ ቅድም እንዳነሳሁት ስራ ይፈልጋል። በድምሩ inflation የሚባለው ጉዳይ ኢትዮጵያ ውስጥ በ macro ሞክረን ሞክረን በከፍተኛ ደረጃ challenge ያደረገን ነገር ከመሆኑ በተጨማሪ ዓለም ላይ የተፈጠረው ነገር የኛ ውስጥ ውጊያ የውጭ ውጊያ ተጨምሮ በጣም ከፍተኛ የሆነ ጫና ፈጥሯል። ያን ለመቋቋም ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ጎመን፣ ሰላጣ፣ ቆስጣ፣ ቃሪያ በየቦታው መታየት አለበት።
እንደ ዘይት ያለ በአጭር ጊዜ የማንመልሰውን በሌላ መንገድ እንጋፈጠው። እንደ ስንዴ፣ እንደ በቆሎ፣ እንደ ማሽላ ያለውን፣ እንደ ሰላጣ፣ እንደ ቆስጣ ያለውን ግን ማምረት የምንችለውን ደግሞ በስፋት ካመረትን በተወሰነ ደረጃ ያቀላል የሚል እምነት አለኝ። የውጭ ምንዛሬን በሚመለከት እርስዎ ሳይመጡ 20 ምናምን ነበር፣ አሁን 50 ደርሶ 70 80 ሊገባ ነው የተባለው ሀሳብ የዚህ ሁሉ ውጤት መምጣት overvalued የነበረውን የኢትዮጵያ ብር devaluate ማድረጋችን the opposite ነው effect ኡ። ይህን ኢኮኖሚስቶች ካልሆኑ በጣም በርካታ ሰው ለመገንዘብ ይቸገራል። የኢትዮጵያ ብር overvalued ስለነበረ ብዙ ችግር ነበረው። አንደኛ 7 ዓመት continuously የውጭ ምንዛሬ እየቀነሰ ነበር። 7 ዓመት። ያንን ስንቀይር ነው አሁን ኤክስፖርት 1 ቢሊዮን ጨመረ እያልኳቸው ያለሁት። ሁለተኛ export of service ከነበረበት አሁን ከ6+ ቢሊዮን ነው ዘንድሮ እየደረሰ ያለው service export። ይሄ change የመጣው devaluate ከማድረግ ጋር የተያያዘ ነው። Remittance፣ ኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ የብሩ ዋጋ ከአቅሙ በላይ በመለጠጡ ምክንያት informal market ኡ ነበር የሚሰበስበው። አሁን remittance በተወሰነ ደረጃም ቢሆን እያደገ መጥቷል። Foreign direct investment FDI ዘንድሮም ጭምር ያደገው በዚህ ስራ ነው። Macro ያናጋው አንዱ ነገር overvalued የሆነው የኢትዮጵያ ብር ነበር። እንግዲህ ብርን በሚመለከት የዓለም መገበያያ መካከለኛ ወርቅ ነበረ። 50 60 ዓመት ገደማ ሪፎርም ብለው ወረቀት አደረጉት። ወርቁ ወደ ወረቀት ከተቀየረበት ጊዜ ጀምሮ የእኛን ኢኮኖሚ impact የሚያደርግበት ልክ ተቀይሯል። በጣም hard currency የሚባል ድሮ ወርቅ ነበር፣ currency ብሩ ወረቀቱ ሳይሆን። አሁን ደግሞ የእኛ GDP nearly 40 30% plus ገደማ ከዓለም ገበያ ጋር ተሳስሯል። እዛ የሚፈጠረው ማንኛውም ነገር እኛን impact ያደርገናል። Overvalued በመሆኑ ምክንያት የተፈጠረው ችግር አንደኛው ዕዳ መክፈል ነው። ዘነጋችሁት እንጂ 58.6 59% ገደማ ከ GDP የኢትዮጵያ ሀብት ዕዳ ነበር። ሪፎርም ሲመጣ ውጊያም ብንዋጋ ኮሮናም ቢኖር ይሄ ሁሉ ጉዳይ ቢኖር 58.6 የነበረውን የኢትዮጵያ ዕዳ ወደ 51.5 አውርደነዋል። የውጩን ከ30.6 ወደ 26.5፣ የሀገር ውስጡን ከ28.5 ወደ 25 አውርደናል። ይሄ የሆነው overvalued የሆነውን ገንዘብ በመጠኑ ቢማስተካክለን parallel market ያለውን power መቀነስ ስለቻልን። እኔም መጀመሪያ እንደዚህ አይነት ጉዳይ ሲነሳ ልክ እንደርሶ ነበር የማስበው። የብር ዋጋ ምንዛሬው ዝቅ ማለቱ ጥቅም አድርጌ ነበር የማስበው። ግን የሚያውቁ ሰዎች ሲያስረዱን overvalued መሆኑ በርካታ ነገር እያሳጣን ነው፣ የዝም ብሎ የአባት ሆኔ እንጂ economically አያዋጣም ብለው ሞከርነውና እንዳልኩት ደግሞ በጣም ተስፋ የሚሰጥ ነገር አምጥቷል። ሌላው እርሶም እንዲያዩት የምፈልገው ነገር ከሪፎርሙ በፊት ኢትዮጵያ ውስጥ dollarization የሚባል ነገር ተጀምሮ ነበር። ለውሃም ለጥርስ መፋቂያም አብዛኛው ነገር የዶላር ከዱባይ ከምናምን መግዛት በጣም እየበዛ ነበር። Parallel market ኡ ብዙ ሀብት ስላለው መንግስት ይቸገራል። ግን አብዛኛው ሰው ደግሞ በሀገር ውስጥ ምርትም ቢኖር በዶላር ይጠቀም ነበር። ጥርሴን አሞኛል ታክሜ ልምጣ ይላል። ያ dollarization እየቆየ ሲሄድ ኢኮኖሚያችን የሚያናጋ ስለሆነ devaluate ማድረጋችን አሁን ባለው ሁኔታ ውስጥ ኢኮኖሚ ያነቃቃ እንጂ የጎዳ አይደለም። ይህ እንደተጠበቀ ሆኖ የተከበሩ የምክር ቤት አባል፣ በአፍሪካ ውስጥ የትም አገር ቢዞሩ የትም አገር እንደ ኢትዮጵያ አይነት public investment የሚያደርግ አንድ መንግስት አያገኙም። አንድ መንገድ 22,000 እያልኮት የቆመ ኮይሻ ማቅናት ይኖርብናል፣ ህዝቡ እንዳይጎዳብን እንጂ devaluate መሆኑ እርስዎ እንዳነሱት አይነት impact ያለው አይደለም በኢኮኖሚ እይታ ሲታይ። ከዚሁ ጋር የእህል ዋጋን በሚመለከት እህል ዋጋ ጨመረ ያሉት ቅድም ያነሳኋቸው ዋጋ የሚያረጋጉ ጉዳዮች እንደተጠበቁ ሆነው ግን ችግር እኮ አለ። 5,000 ትራክተር ጠቅመናል ስንል ገበሬው ድሮ የማይገዛውን ነዳጅ ይገዛል ማለት እኮ ነው። ድሮ ሳር አብልቶ የሚያርሰውን አሁን ነዳጅ ይገዛል። ነዳጅ ዋጋ ደግሞ ካሊፎርኒያን እንኳን ቢወስዱ ካሊፎርኒያ ነዳጅ ስለሚያመርት ከሪፎርም በፊት 3.345 9 ነጥብ ምናምን ሆኗል። 3 እጥፍ ካሊፎርኒያ ውስጥ እያመረቱ 3 እጥፍ አድጓል። የዛ impact አርሶ አደሩ ላይ ያርፋል፣ ነዳጅ ስለሚገዛ ማለት ነው። ማዳበሪያ ወንድሜ እንዳነሱት በጣም ዋጋው ጨምሯል። ምርጥ ዘር ዋጋው ጨምሯል። ግብአት ዋጋው ሲጨምር አርሶ አደሩ የሚያወጣው ምርት በዛው ልክ ዋጋውን እንዲጨምር ያስገድዳል። ሌላ ግን hoarding ም አለ። ቅድም በ corruption ያነሳሁት የእኛ ልጆች በየደረጃው ያሉ የመንግስት ሹመኞች አርሶ አደር ያገዙ እየመሰላቸው አትሽጥ፣ አታውጣ፣ ዋጋ ይጨምራል እያሉ hoarding ያበረታታሉ። ምርቱ እያለ የማይወጣ አለ። ምርት ኖሮ ዘንድሮ ብቻ እንደው ቁጥሩን አልናገርም በደንብ ማጥራት ስላለብን ቀላል የማይባል ቁጥር ስንዴ ወደ ጎረቤት ሀገሮች ወጥቷል። ኮንትሮባንድ ዘንድሮ በህጋዊ አይደለም፣ በኮንትሮባንድ ኮንትሮባንድ ይወጣል። Hoarding አለ። አጠቃላይ የግብአት ዋጋ መጨመር አለ። Most important ደግሞ የ wage መጨመር አለ። አርሶ አደሩ ስንዴ ሽጦ ልብስ ይገዛል። ስንዴ ሽጦ ዘይት ይገዛል። ዘይት ዋጋ ከጨመረበት automatically impact አለው ማለት ነው። ይሄንን ታሳቢ ማድረግ ያስፈልጋል። 1000 ብር ነበረ በሺህ ይቀጥል ካል አርሶ አደሩን ስለምንገለው ከሞተ ደግሞ አያርስልንም እና እሱም በሚደክመው ልክ ተጠቃሚ እየሆነ እንዲሄድ፣ ነገር ግን ዝቅተኛ ገንዘብ ያላቸው ሰዎች፣ income ያላቸው ሰዎች ደግሞ ጭራሽ መኖር የሚታክታቸው እንዳይሆኑ መፍጨርጨር አለብን። እንስራ ነው መፍትሄው። ቁጭ ብሎ ጉርሻ የለም፣ እንስራ። ውጭ ስንዴ እንረስ፣ ከተማ ውስጥ ደግሞ ሰላጣ ቆስጣ እንረስ። ያኔ እየተረጋጋ ይሄዳል። ቁጭ ብለን ተጠቅሎ የሚጎረስ ጉርሻ ከጠበቅን ግን ከመለመን ነፃ መሆን አንችልም። ቅድም እንዳነሳሁት 10 ምናምን 20 ዓመት ናት maximum። ከአሁን በኋላ ሂሳቡን አስተካክለን ሁላችንም መሮጥ ከቻል ሊቀየር ይችላል። ህዳሴ እንዴት እየሄደ ነው? ህዳሴ ይገርምሻል፣ በጣም ጥሩ እየሄደ ነው። ከዛ ያለፈውን ህዳሴ በባህሪው ራሱ ስለሚናገር ራሱ እንዲናገር መተው ጥሩ ነው። የ10 ዓመት እቅድ በጣም በርካታ ፈተናዎች አሉ። እነሱን ተቋቁሞ ባቀደው መሰረት የብልጽግና foundation እንዲጥል እንጥራለን። ጥረታችን እሱ ይሆናል። ክቡር ዶክተር ጫኔ ስለ ግድብ ያነሱት ያው መልሼዋለሁ። ግድቡ እርስዎም እንደሚያውቁት በጣም እየተፋጠነ ያለው ምርጫ ዴሞክራሲያዊ ያደርጋለሁ ብለው ነበር ስላሉት የዴሞክራሲ ምርጫ ውጤት ነው እርሶም እዚህ መቀመጦ። ያው ድፍን ኢትዮጵያ እንደሚያውቀው perfect ም ባይሆን እስካሁን ከነበረው ምርጫ የተሻለ ምርጫ አካሂደን ነው እርሶም እዚህ ያሉትና ያው እንዲህ ደግሞ ሂደት ነው እንደሚያውቁት በሚቀጥለው more improve እናደርጋለን። እንደዛ እንደዛ እያለ የሚሄድ ይሆናል። ምርጫን በሚመለከት ሪፎርሙ መልሻለሁ፣ ወሰን መልሻለሁ፣ አሻግራችኋለሁ ወይ አሁንም ይላል። ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ አሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ white paper 5 ዓመትማ ምንም እኮ በቃ የሞተ ነገር ነው። እሱን ረስተን ለሚቀጥለው መዘጋጀት አለብን። ምርጫ አድርጎ ለሊት 9 ሰዓት ተሰልፎ ካርዴ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ትክክል አይደለም። እና በኋላም ከረፍት በኋላ ጸጥታን በሚመለከት በማነሳበት ሰዓት የ national dialogue ጉዳይ ያነሳል። የፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን አምስት አምስት ዓመት ነው። ነገር ግን 5 ዓመት ኮንትራት ወስጃለሁ የሚለው ኃይል ደግሞ እየሰረቀ እየተኛ 5 ዓመት ችግር የለውም ማለት አይችልም። ተጠያቂነት መኖር አለበት። ሰርተን ለፍተን ቃል የገባነውን deliver እያደረግን መሆን አለበት እንጂ ኮንትራት ስለወሰድኩ ማንም አይነካኝም የሚለው ጉዳይ አይሰራም። የኢኮኖሚ part ኡን ሳጠቃልል ተቋም ግንባታ በሚመለከት ባለፈው እንዳያችሁት እንደጎበኛችሁት በጣም በርካታ ተቋማት የተገነቡ ነው ያሉት በሶስት መርህ። መከላከያ እያንዳንዱ ወታደር ብሔር አለው። እያንዳንዱ ወታደር እምነት አለው። እያንዳንዱ ወታደር የፖለቲካ አመለካከት አለው። ነገር ግን የመከላከያ አባል ሆኖ መለዮ ሲያደርግ ብሔር ለግሉ፣ እምነት ለግሉ፣ የፖለቲካ አመለካከት ለግሉ ሆኖ ኢትዮጵያን የሚያሻግር ብልጽግና ወጣ አልወጣ የማይቋረጥ ተቋም እንዲሆን ተደርጎ የተገነባ ነው። ይሄን አይታችኋል እናንተ። ይሄ አኩሪ ስራ ተጠናክሮ ይቀጥላል። ጸጥታን በሚመለከት ባሉት ጉዳዮች ደከምከም ስላላችሁ ምናልባት አፈጉባኤ ከፈቀዱ ከእረፍት በኋላ እቀጥላለሁ።
እረፍት አድርገን ከ20 ደቂቃ በኋላ እንመለሳለን። ከዛ በኋላ ቀሪዎች ጉዳዮች።